አሁን ከፊሎ ጋር መለያየት አለባቸው፣ መለያየት አለባቸው።
ሰላም ውድና የተከበራችሁ ለቻናሌ ቤተሰቦችና እንዲሁም ለኢትዮጵያውያን እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበለልኝ። እንዴት ናችሁ? አለን ቸሮ መድኃኔዓለም የተመሰገነ ይሁን። ዛሬ የመጣሁት እንግዲህ በፍትፈታ ነው። እነ ጂጂ ኪያ ሰሞኑን ሚዲያውን ሞቅ ደመቅ አድርገውታል። ያው ሁሌም አነጋጋሪ ናቸው። ቢሆንም አሁን ደግሞ በሰላማዊ ነገር ስለሆነ በጣም ደስ ብሎናል። እንግዲህ እኛ ዩቲዩበሮች ወይም ደግሞ እኛ የመዳም ቅመሞች እንፈተፍታለን፣ እንሰራለን እና ብዙዎቻችሁ ደግሞ የሚያቃጥላችሁና የሚያንጨረጭራችሁ አላችሁ። ነፍስ ይማር፣ ምንም ማድረግ አንችልም። ሲቀጥል ወደ ጉዳይ ስመጣ መጀመሪያ ላይ እንዳስቀመጥኩት ቪዲዮ እንደምታዩት የሆነ የጂጂ ጠላት ትመስለኛለች እና ሸክሏ የተቆራረጡ ቪዲዮዎቿን አይቻለሁኝ እና እኔም እስኪ ሀሳብ ልስጥበት ብዬ መጣሁኝ። ሚዲያ ላይ የሆነ ችግር ይፈጠራል፣ የሆነ ድል ያለ ነገር ደግሞ ሰላማዊ ነገር ይፈጠራል፣ ብዙ ነገር ይፈጠራል እና ሁላችንም ዩቲዩበሮች የምንሰራበት style ወይም ደግሞ የምንሰጥበት ሀሳብ የተለያየ ሊሆን ይችላል እና ብዙውን ጊዜ አንዳንድ ሰዎች ቪዲዮ ሲሰሩ ምን ያስባሉ? ለነዛ ሰዎች ተቆርቋሪነት እና ለነዛ ሰዎች ጠበቃ የመቆም ወይም ደግሞ ለነዛ ሰዎች ተጨንቀውና አስበው ለመምሰል ይሞክራሉ። በፍጹም አይደለም። YouTuber ሆናችሁ ቪዲዮ ስትሰሩ ወይም ደግሞ ዩቲዩብ ላይ አንድ ሰው የሆነ idea ይዞ ሲመጣ በዛ ነገር መነጋገሪያ ለመሆን፣ ታዋቂ ለመሆን፣ ቢዝነስ ለማግኘት ነው እንጂ በአሁኑ ሰዓት ለማህበረሰቡ ወይም ደግሞ ለኢትዮጵያውያን ወይም ለትውልድ ይጠቅማል ተብሎ የሚሰራ ቪዲዮ አለ ብዬ አላስብም። በጣም የወረደና አሁን ላይ የበዛው አሉሽ አሉሽና የቡና ወሬ ነው። ሲቀጥል እሷ ሰውዬ ምንድን ነው ያለችው? እንግዲህ ጂጂ ኪያና ፊሎ ማለያየት አለብን እያለች ነው። ምክንያቱም እንዲገናኙ ስለፈለግሽ ወይም ደግሞ እንዲገናኙ ስለተፈለገ አይደለም የተገናኙት፣ ፈጣሪ ስለፈቀደ ብቻ ነው። ምክንያቱም ጂጂ ከምትናገረው አንጻር እና ሳምሪ ጋር ከተለያዩ ዘመናትን አስቆጥረዋል። የእናትና የልጅ ግንኙነት ወይም ደግሞ reaction የላቸውም ወይም contact የላቸውም። ስለዚህ አሁን ላይ የተገናኙት በፈጣሪ ፈቃድና ሁሉም ነገር ተስተካክሎ በራሳቸው መንገድ ነው። ስለዚህ ማንም ሊያለያያቸው አይችልም። ፈጣሪ ነው ያገናኛቸው እንጂ መቼም ከእናትና ከልጅ የሚጠበቅ ነገር አይደለም። እስከዛሬ ስናይ የነበረው በዛ ነገርም ብዙ ሰው ያንን አስታውሶ አያውቅም። ወይም ጂጂ ስለምትናገራቸው ስለምትሰራቸው ቪዲዮዎች ወይም ደግሞ እንደዚህ ያኔ ሁሉም ይሸቅልባታል፣ ይሰራባታል እንጂ ምንም አይነት እናትና ልጅ ናቸው በተገናኙ ወይም ደግሞ ለማገናኘት የሞከረ ሰው የለም። ምክንያቱም ጂጂ የምትሰራቸው ቪዲዮዎች ብዙውን ጊዜ አስከፊና የሆነ ለትውልድ ጠቃሚ ያልሆኑ ስለሆኑ ስለነበሩ ማለት ነው። እና ማንም ስለፈለገ፣ ማንም ስለፈቀደ፣ ማንም ስለወደደ አይደለም እነሱ ሊያለያያቸው ወይም ደግሞ ያገናኛቸው ማለት ነው። ስለዚህ ማለያየት ትችያለሽ ብዬ አላስብም። ሲቀጥል ደግሞ ሚዲያ ላይ 24 ሰዓት ወይም ደግሞ 24 ሰዓት ቁጭ ብላችሁ ቪዲዮ የምትሰሩ ሴቶች እንደዚህ ውጭ ሀገር ያላችሁ ማለት ነው፣ ተመችቷችሁ አይስክሬማችሁን እንትናችሁን ለግታችሁ ለራሳችሁ ገቢ እስከሆነ ድረስ ማንንም ቢሆን በዛ ህይወት ውስጥ ገብታችሁ የማስተካከልም የማበላሸትም ነገር የለባችሁም፣ አትችሉምም ማለት ነው። ምክንያቱም ጂጂ አሁን ታረቅኩ ብላ ባትመጣ የት ታገኛለህ ወይም የት እናገኛለን? Idea ውን አናገኝም። እኔ ለራሴ እንዲሰራብኝ የማደርገው ራሴ ነኝ። በሰዎችም እንዲሰራ የሚያደርገኝ ደግሞ ሰዎች ይዘውት የመጡት idea እና የሰሩበት ወይም ደግሞ share ያደረጉት ቪዲዮ ነው። ስለዚህ ሁሉንም ነገር ሰው እነሱ idea ውን ሲያመጡልን ስለሆነ እኛ የመዳም ቅመሞችም ወይም ደግሞ ሌላ ሀገር ሆናችሁ የምትሰሩት ማንንም ማለያየትም ማገናኘትም አንችልም። እናወራለን፣ ሀሳብ እንሰጣለን፣ እንናገራለን፣ እንሸቅላለን። ስለዚህ ምንም ማድረግ አትችይም ማለት ነው። ቀጣይ ቪዲዮ ልጋብዛችሁ አመጣሁ።
በእውነት በኃይለኛው ነው ቂም ያስኩባት ብላ ስትሳደብ እና ወለጋ ላይ አማራ ህዝብ ሲሞት በዛ በጣም ነው እስቲ አይወጣልኝ።
እንግዲህ ሊያሾ እንደሰማችኋት ናት። ለእኔ የተመቸኝ ነገር ነው። ምክንያቱም መጀመሪያ ሄለን የምትባለው ፊሎና ጂጂን አለያያለሁ ካለችው ይልቅ የእሱ ሀሳብ ይሄ ይሻላል በማለት ነው ያመጣሁት። ከጂጂ ኪያ በጣም የሚያስጠላኝና ከውስጥ የማይወጣው ነገር ምንድን ነው? ስለ ዘረኝነትና ስለ ኢትዮጵያ፣ ስለ ብሔር፣ ስለተለያዩ ብሔሮች የምትናገራቸው ወይም ደግሞ የምትላቸው ወይም የምትሰራቸው ቪዲዮዎች ከውስጥ አይወጡም ስትል ነበረ። ይሄ ለሁላችንም አይጠቅምም። ኢትዮጵያ ላይ ሆነው ወይም ደግሞ ኢትዮጵያ ላይ ህጻናቶች ምንም የማያውቁት እየተደፈሩ እየተገደሉ ያሉትኝ ልክ ውጭ ሀገር ሆነው የተቆርቋሪነት ስሜት የተሰማቸው እየመሰላቸው ወይም ደግሞ እያስመሰሉ እንደዚህ በቃ ለሀገር የቆሙ መስለው ኢትዮጵያ ያሉትን ምንም የማያውቁትን እናት አባቶቻችንን ወይም ደግሞ እህት ወንድሞቻችን ህጻናትን እያስገደለ ያለ ባህሪ ነው። ምክንያቱም ማንም ሆኖ ኢትዮጵያ ሆኖ ስለ ዘረኝነት ወይም ደግሞ ስለተለያየ ስለሆነ ብሔር ተተክቶ የሚናገር ወይም ደግሞ መጥፎ ነገር የሚያወራ ሰው የለም። ግን እንደዚህ ውጭ ሀገር ሆኖ ተቆርቋሪ መስለው ወይም ደግሞ ለሆነ ብሔር ደገፍን ብለው ሀገርና ህዝብን ያባላሉ ማለት ነው። ስለዚህ ይሄ ነገር ማንም ሊደግፈው አይችልም። አሁን ላይ ማንኛችንም ደስ አለን ወይም ደግሞ ደስ ብሎናል ብለን ቪዲዮ ብንሰራ አንደኛ ለቻናላችን እንሰራለን፣ ሁለተኛ ደግሞ ደስታቸውም ደግሞ ደስታችን ሊሆን ይገባል። ምክንያቱም እናትና ልጅ መቼም እንደማይለያዩ የታወቀ ነው። ግን ደግሞ እናትና ልጅ ተለያይተው ሲኖሩ አዲስና ያልተለመደ ነገር ነውና አሁን ላይ ስለተገናኙ በጣም ደስ ብሎናል። ምክንያቱም እናት እናት የሚያስብላት መውለዷን ብቻ አይደለም፣ ማሳደጓን ብቻ አይደለም። ምንድነው የምትጎርሳትን አጉርሳ ወይም ደግሞ ያላቸውን ተካፍለው ተስተባብረው እናት ብትታመም ልጅ ብትወልድ ይሄ ነው የእናትነት እናት የሚለውን ሶስቶችን ፊደል ሊጨርስ የሚችለው። መውለድ ወይም ደግሞ ማርገዝ ብቻ ነው እናት የምትለው ሊጨምር አይችልም። ስለዚህ ይሄን ነገር ነው ያስደስተን እንጂ ብሔርተኝነት ወይም ደግሞ ዘረኝነት ወይም እንደዚህ የሆነ አንድን ብሔር ደግፎ እንደዚህ እንደዚህ የሚያደርገው ነገር ሁላችንም ልንቃወም ይገባል ማለት ነው። ምክንያቱም ሀገራችንን የሚያወዛውዛት ይሄ ስለሆነ ማለት ነው። ስለዚህ በጣም ደስ ብሎኛል። ሲቀጥል ደግሞ comment ኦች በተለያየ መንገድ ወይም ደግሞ በተለያየ ሀሳብ እኔ የራሴ የሆነ መንገድ ይኖረኛል። ያንኛውም እንደዛ እንዲህ አይነት ርዕስ ሲሆን እንጂ ወይም ደግሞ ስለ ጂጂ ይሁን እንጂ ግን ከዛም እየሄድን ትክክል ከዚህም እየሄድን ትክክል ባንል መልካም ነው ብዬ አስባለሁ። አሁን ከጂጂ ቤት ቢያንስ ብዙ ሰው ይከተላታል። እዛ ግን ሄዶ ደስ ብሎኛል፣ እንኳን ደስ ያለሽ ምናምን ነው የሚሏት፣ ጥሩ comment ነው የሚጽፉላት። እና ግን ደግሞ ከኔ ቤት መጥተው እኔ ስለሱ የሆነ ነገር ከተናገርኩኝ ትክክል ይላሉ። ከዛኛው ቤት ደግሞ እንኳን ተገናኘሽ ካሉ እንኳን ደስ ያላት ይላሉ። እንደዚህ አይነት ነገር ባይፈጠር መልካም ነው ብዬ አስባለሁ። በተረፈ መልካም መመኘት ለራስ መልካም እንደማድረግ ነው የሚቆጠረው። ስለተገናኙ በጣም ደስ ብሎኛል። እሷም ከተናገረችው ነገር በጣም ያስደስተኝ ነገር ምንድን ነው፣ ማንም ምንም ሊል ይችላል፣ ግን እኔ አያት ነኝ፣ ከእንግዲህ በኋላ ምርጥ አያት ለመሆን እሞክራለሁ ስትል ነበረ። ማንም ቢሆን ሲኖራችሁ ስታገኙ ይቀርባችኋል፣ አብሯችሁ ይሆናል፣ ያደምቃችኋል አለች። ስታጡና ራሳችሁ ብቸኛ ስትሆኑ ግን ማንም ሊቀርባችሁ አይችልም። ሁሌም አብሯችሁ ችግራችሁንም ደስታችሁንም ሊካፈል የሚችል ምንድን ነው? ስጋ ነው ብላ ስትናገር ነበር። ከዚህ ላይ like አድርጊያታለሁ፣ ምክንያቱም እውነት ስለሆነ ማለት ነው። ስለዚህ በጣም ደስ ብሎናል። ማንኛችንም ብንሆን ስናገኝ ወይም ደግሞ ሲኖረን ጥሩ ቦታ ላይ ስንሆን ብቻ ሰዎችን የምንፈልግና የምንቀርብ ከሆነ በጣም መልካም አይደለም። እንደዚሁም ደግሞ ጥሩ ቦታ ስንሆን የሚመጡ ሰዎችንም መራቅና ማራቅ አለብን። ይሄ ልክ ነው። ምክንያቱም አሁን በእኛ እንኳ በዩቲዩበሮች አንዴ ቻናል ሲነሳ ብዙ ሰዎች ከጎናችሁ ሆነው ያበረታቷቸዋል ወይም ያበረታቱናል። ግን ደግሞ አንዴ ደግሞ እንደዚህ ዝቅ ስትሉ ደግሞ ማንም ከጠገባችሁ አይደርስም፣ ማንም ሊያበረታታችሁ አይችልም። ይሄን ደግሞ ልናወግዘው ይገባል። ምክንያቱም ሰው ሲወድቅ እንጂ ሲኖረው የምንቀርብ ከሆነ ምንድን ነው ይሄ ሹ ሀረካት። ስለዚህ ፈጣሪም ቢሆን ሊሰጠን ሲል ይቀጣናል፣ ሊክሰን ሲልም እንደዛው። ስለዚህ እኛ ሰዎች ደግሞ የምንፈልጋቸው ከነሱ የሚያስፈልገን ነገር ሲኖር ብቻ ሲሆን ደግሞ በጣም ያስጠላል። ስለዚህ ይሄን ነገር ተባብረን ብናጠፋውና ጥሩ ደረጃ ብንደርስ ብዬ መልእክቴን አስተላልፋለሁ። ምክንያቱም የወደቀ ሰው አይነሳም ማለት አይደለም። ዋናው ነገር መውደቅ ሳይሆን ትልቁ ወይም ደግሞ መውደቅ አላቅም ብርታት ነው ብዬ ነው የማስበው፣ ጥንካሬ ነው፣ ትምህርትም አለው በህይወታችን ማለት ነው። እኛ ሰዎች ተሰባሪ ነን። ስለዚህ መውደቃችንም ብቻ እኛን ሊጥለን አይችልም። መውደቃችን ለኛ ጥንካሬ ሊሆነንና ጥሩ ቦታ እንድንደርስ እንድንጠነክር ተስፋና ዓላማ እንዲኖረን ነው ሊያደርገን የሚችለው። የሰው ልጅ ስታገኙ ሲቀርባችሁ ፈጣሪ ደግሞ በችግራችሁም በደስታችሁም የሚሰጣችሁም የሚነሳችሁም እሱ መሆኑን ስታውቁ ተስፋችሁን አንድ ፈጣሪ ብቻ ታደርጋላችሁ። ስለዚህ ማጣትም ማግኘትም መውደቅም ሁሉም በሰው ዘንድ ቢኖርም አንድ ፈጣሪ ግን ያነሳል። ስለዚህ ይሄን ተስፋ አድርገን መጓዝ እንዳለብን ነው የሚሰማኝ። በተረፈ ደግሞ የቻናል ቤተሰቦች ሁላችሁንም አመሰግናለሁ፣ ክበሩልኝ። ጠፍቼ ነበር፣ ከእንግዲህ ወዲያ ግን አልጠፋም። በፍትፈታዎች ሁሉ አለሁኝ። ፈጣሪ ሀገራችንን ሰላም ያድርግልን። አመሰግናለሁ። Like ብታደርጉልኝና share ብታደርጉልኝ ደግሞ በጣም ደስ ይለኛል። ምክንያቱም እንደዚህ ብዬ በስልኬ light ነው የምሰራው፣ ገባችሁ? በዚህኛው ስልኬ light። ስለዚህ ብትተባበሩኝ ደስ ይለኛል። ቻናሌ እንዲነሳልኝ እፈልጋለሁ። ያው ትንሽ ችግር ስለነበረበት ነው። አሁን እንግዲህ እንደሚነሳ ተስፋ አድርጋለሁኝ። ጠንክሬ መስራት አለብኝ። ሰዎችን ተስፋ ከማድረግ ራስን ማጠንከርና በፈጣሪ መመካት ይበልጣል። ስለዚህ መቼም ቢሆን ራሳችሁን ቻሉ። ብትወድቁም ብትነሱም ቢኖራችሁም ብታጡም ፈጣሪን ብቻ ያዙ። ሲቀጥል ደግሞ ራሳችሁን እንችላለን ብላችሁ አስቡ እንጂ እከሌ ያግዘኛል፣ እከሌ ይደግፈኛል፣ እከሌ ያለኝ ብሎ መመካት ሞኝነት ነው። በፍጹም መቼም ቢሆን እንዳታስቡት። ስለዚህ አመሰግናለሁ። ሰላማችሁ ይብዛልኝ። Bye።